ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬ ውይይታችን የሚያተኩረው በህፃናት ላይ ነው። ይህ ውይይት ቻይልድ ፈንድ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት በጋራ በመተባበር ያዘጋጀው ውይይት ነው። ሁለት ጉዳዮችን እናነሳለን በውይይታችን። በሀገራችን በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች ምንድን ናቸው? እንዴትስ መወገድ አለባቸው? እንዴትስ መቀነስ አለባቸው? ህፃናቱ ስለዚህ ጉዳይ ምን ይላሉ? ባለሙያዎችስ፣ ቻይልድ ፈንድስ በዚህ ላይ ምን እየሰራ ነው ያለው የሚለው እናነሳለን። ሁለተኛው ጉዳያችን ደግሞ በጦርነት ወይም በተለይ በግጭት ሰዓት በህፃናት ላይ ስለሚደርሱ ጉዳቶች ወይም ተጽዕኖዎች ምን እንደሆኑ ደግሞ እንዲሁ የምናነሳ ይሆናል ማለት ነው። የዚህ ውይይት መነሻ የአፍሪካ የህፃናት ቀን በቅርቡ ተከብሮ ነበረ። የአፍሪካ የህፃናት ቀን ሲከበር በተለይ በኢትዮጵያ ለ31ኛ ጊዜ ነው። በአፍሪካ ደግሞ ለ32ኛ ጊዜ ተከብሯል በቅርቡ። የዘንድሮ መሪ ቃል ደግሞ በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን በጋራ እንከላከል የሚል ሀሳብ ወይም መሪ ቃል ያለው ሆኖ ተከብሯል። እንግዲህ በህፃናት ላይ በተለይ የሚደርሱ ጉዳቶች እጅግ በጣም ሰፊ ናቸው። ከአካል እስከ ስነ ልቦና የሚደርሱ ናቸው። ከግለሰብም ደግሞ እስከ ማህበረሰብ የሚደርሱ ጉዳቶች ይደርሳሉ። እዚህ ውይይታችን ላይ የጋበዝናቸው ህፃናት አሉ። ከቻይልድ ፈንድ ኢትዮጵያ እንዲሁም ከሌሎችም ድርጅቶች የመጡ ባለሙያዎች፣ የስራ ኃላፊዎችም አሉ። ከአዲስ አበባና ከአማራ ክልል በተለይ ከደብረ ብርሃን አካባቢ የመጡ ህፃናት አሉ። ከነሱ ጋር ነው በጋራ ቆይታ የምናደርገው። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ውይይቱን እየመራው አብረን ቆይታ እናደርጋለን። እንግዲህ ለመግቢያ ያህል አንዳንድ ነገሮችን ለማለት ያህል በተለይ በኢትዮጵያ ጎጂ ልማዳዊ ድርጊቶች በጣም ብዙ ናቸው። ከቦታ ቦታ፣ ከባህል ባህል፣ ከአኗኗር አኗኗር የሚለያዩ ናቸው። ሁሉም ደግሞ እኩል ጉዳት የላቸውም፣ እኩል ተጽዕኖ የላቸውም። በዘመንና በጊዜ ሂደት እየቀነሱ እየጠፉ የመጡ አሉ። እየባሰባቸውም ደግሞ እየጨመሩ የመጡም ጉዳቶች አሉ። ስለዚህ የውይይታችን መነሻ እንዲሆን ይህን ካልኩኝ እንኳን ደህና መጣችሁ ወደ ፋና ስቱዲዮ፣ እንኳን ደህና መጣችሁ፣ እንኳን በሰላም ተገናኘን ለማለት እወዳለሁ። በጣም ጥሩ። እስኪ እናንተ ተመልካቾቻችን ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። ለመነሻ ያህል ግን ቻይልድ ፈንድ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት ናቸው ይህን ውይይት በጋራ ያዘጋጁትና ቻይልድ ፈንድ ኢትዮጵያ ማን ነው፣ ምንድን ነው እየሰራ ያለው የሚለውን ሀሳብ እንመለከታለን። በተለይ በዚህ በጎጂ ልማዳዊ ድርጊቶች ላይ ምንድን ነው እየሰራ ያለው የሚለውን ቻይልድ ፈንድ ለማየት ያህል እና ቻይልድ ፈንድ ለማስተዋወቅ ያህል ሀሳብ እንቀበላለን ማለት ነው። አቶ አባዲ ራስዎን አስተዋውቀው ይህን ጥያቄ ይመልሱልኛል ማለት ነው።
አመሰግናለሁ። ስሜ አባዲ አምዱ እባላለሁ። የቻይልድ ፈንድ የፕሮግራም ዳይሬክተር ነኝ። Well፣ እንግዲህ ቻይልድ ፈንድ ስሙ እንደሚያመለክተው ህጻናትን ማዕከል አድርጎ የሚንቀሳቀስ ድርጅት ነው። በተለይ በአሁኑ ሰዓት በዓለማችን ብዙ የተነፈጉ፣ የተገለሉና ተጋላጭ የሆኑ ህጻናት ይገኛሉ እና ይህንን የህጻናትን ችግር ለመቅረፍ ቀደም ብሎ ነው ስራ የጀመረው። ቻይልድ ፈንድ በጣም እድሜ ጠገብ ነው። በአጼው ጊዜ ነው የጀመረው። ዋናው መስሪያ ቤቱ ዩጋንዳ አድርጎ ነው ስራ የጀመረው በ1964 ዓመተ ምህረት እና በአሁኑ ሰዓት እንደምታዩት ከነዚህ ህጻናት ጋር ነው የምንሰራው። ኢትዮጵያ ውስጥ በዚህ አመት ብቻ እንኳን ከ2.7 ሚሊዮን ህጻናትና ቤተሰብ ተደራሽ አድርገናል። የምንሰራባቸው ቦታዎች ቅድም እንደተነሳው በአማራ ክልል እንሰራለን፣ በደቡብ ክልል እንዲሁ በኦሮሚያና በአዲስ አበባ ነው የምንሰራው። በእነዚህ ክልሎች ደግሞ የምንሰራቸው ፕሮግራሞች አብዛኛዎቹ ህጻናትን ማዕከል ያደረጉ ናቸው እና የህጻናት ጥበቃ ስራ አለን፣ የትምህርት አለን፣ የጤና አለን፣ የምግብ ዋስትና ስራዎች አሉ፣ የጨቅላ ህጻናት ትምህርት ጉዳይ እንሰራለን፣ የውሃና እንዲሁም የስነ ምግብ ስራ እንሰራለን። በይበልጥ ደግሞ እንደምታውቁት በአደጋ ጊዜ ህጻናትና ልጆችን በብዛት ተጠቂ ስለሚሆኑ የአደጋ መከላከል ስራና የ emergency response የምንለው ስራዎችን እንሰራለን። ከዚህ በተጨማሪ ቻይልድ ፈንድ የፕሮግራም አካሄድ አለው። የፕሮግራም አካሄዳችን በይበልጥ እድሜን መሰረት ያደረጉ የእድገት ደረጃዎችን ተከትሎ ነው እንትን የሚያደርገው እና የመጀመሪያው ፕሮግራማችን ከጨቅላ ህጻናት ከመጀመሪያ ከተወለዱ እስከ 5 ዓመት ያለው ለጨቅላ ህጻናት ደህንነትና ጤንነት ማዕከል ያደረገ ፕሮግራም ነው የምንሰራው። ቀጥሎ ያሉት ከ6 ዓመት እስከ 14 ዓመት ባሉት በትምህርት ቤት አካባቢ የሚገኙት ትምህርትን ማዕከል ያደረገ፣ በትምህርት ጥራትና በትምህርት ተደራሽነት ማዕከል ያደረገ ትምህርትን እንትን ያደረገ እስከ 14 ዓመት ያሉትን ፕሮግራም አለን። ሌላው ሶስተኛው ዋናው core category የምንለው የወጣቶችን ክህሎት እና የወጣቶችን የማብቃት ስራ ነው። ሌሎች ሁለት እንትኖች አሉ፣ እንደ ሁሉንም ጋር ተደራሽ የሚያደርጉ የህብረተሰብን ማዕከል ያደረገ የህፃናት ጥበቃና ቅድም እንዳልኩት ደግሞ የ emergency response በሚደርሱ በረሃብም በጦርነትም በድርቅም ጊዜ ሴቶችና ህጻናትን address ለማድረግ የምንሰራዎች አሉ።
እንደው በዚህ ጎጂ ልማዳዊ ድርጊቱ ላይ እናተኩርና ምንድን ነው እሷ ላይ ነጥቧ ላይ ይምጡልኝና ምንድን ነው እዛ ላይ በተለይ የምትሰሩት ህጻናት ላይ?
Well፣ እንግዲህ የጎጂ ልምዶች ላይ የምንሰራው ስራ እንግዲህ አብዛኛው ጎጂ ልማዶች እንደምታውቀው ልጆችን ነው affect የሚያደርገው። አብዛኛዎቹ exercise የሚደረጉት በልጆች ላይ ነው እና የሴት ልጅ ግርዛትንም ብትል፣ ያለ እድሜ ጋብቻንም ብትል፣ እነዚህ ሁሉ የምናያቸው ራሱ ስሙ እንደሚያመለክተው በሙሉ በህፃናት እድሜ ክልል ያሉት ነው በአብዛኛው ተጠቂ የሚያደርጉትና ጠለፋ አለ፣ አስገድዶ የማግባት ሁኔታ አለ፣ ሴቶችን ያለ አግባብ መድፈር አለ። ግን በይበልጥ በአብዛኛው Child Fund ብዙ ስራዎች የሚሰራው በሴቶች ግርዛትና ያለ እድሜ ጋብቻ ዙሪያ ነው። እንደምታውቀው ያለ እድሜም ሲያገቡ ሲገረዙም ብዙ ከፍተኛ የሆኑ ችግሮች ይደርሱባቸዋል። በጤንነት ላይ የሚደርሱ አሉ። እስከ ህይወታቸው መጨረሻ በአይምሯቸውም በስነ ልቦና ተጽዕኖ ያሳድራል እና እዛ ላይ ብዙ ስራዎች እየሰራን ነው የምንገኘው። ሴት ልጅ እንዳትገረዝም ሆነ ያለ እድሜዋ እንዳታገባ መጀመሪያ ሴት ልጅ እነዚህ ህጻናቶችን ማብቃት ነው ራሳቸው።
መፍትሄው ላይ እንመለሳለን አቶ አባዲ፣ በኋላ ላይ ቆይታ ስለምናደርግ በዚህ ጉዳይ ላይ። እስኪ አሁን ወደ ህጻናቱ እንመለስና አንደኛው ጉዳያችን ጎጂ ልማዳዊ ድርጊቶች ስለሆኑ የዚህ ድርጊት ደግሞ ተጠቂዎች ህጻናት ራሳቸው ናቸው። በነገራችን ላይ የአፍሪካ የህጻናት ቀን ሲከበርም ሆነ እኛም ይህን ውይይት ስናዘጋጅ የህጻናቱ ድምፅ መሰማት አለበት፣ ህጻናት ስለ ራሳቸው ስለሚደርስባቸው ነገር ማውራት አለባቸው የሚለው ገዢ ሀሳብ ነውና እስኪ ወደ እናንተ ልምጣ ልጆች፣ ወደ እናንተ ልምጣና እነዚህ ጎጂ ልማዳዊ ድርጊቶች ምንድን ናቸው? ምን ታውቃላችሁ ስለ ጎጂ ልማዳዊ ድርጊቶች የሚለውን እናንሳ። እንዴት ነው የምትገነዘቡት? እስቲ እድሉን ለእናንተ ልስጥ። እሺ።
ጎጂ ልማዳዊ ድርጊት ከምንላቸው አንደኛ የሴት ልጅ ግርዛት ነው። የሴት ልጅ ግርዛት ሴት ልጅ ስትገረዝ ወይም በቃ ስትገረዝ ለመጸነስና ልጅ ለመውለድ ደግሞ አስከፊ ጉዳት ላይ ትወድቃለች። ልጅ ለመውለድም አትችልም ማለት ነው። እሺ፣ አመሰግናለሁ።
እሺ፣ ስለዚህ አንደኛው ሀሳብ ጎጂ ልማዳዊ ድርጊት በሴት ላይ የሚደርሰው በልጆች ላይ የሚደርሰው ግርዛት ነው፣ የሴት ልጅ ግርዛት ነው እያልከኝ ነው። ሌላስ ሀሳብ የሚሰጠኝ አለ? እስኪ ወደ ደብረ ብርሃን እንሂድና ከክልል የመጣችሁ ልጆች ስለ ጎጂ ልማዳዊ ድርጊቶች ምን ታውቃላችሁ? ምን ትገነዘባላችሁ? ማነው ሀሳብ የሚሰጠኝ? እሺ፣ ከኋላ።
ጎጂ ልማዳዊ ድርጊት ስንል ኋላ ቀር የሆኑ አስተሳሰቦችን የያዘ ሲሆን ህብረተሰቡንም ሆነ ህጻናትንም የአካባቢ ማህበረሰብን የሚጎዳ ነው። አልፎም ተርፎ የሀገርን ኢኮኖሚ የሚያዳክም ሲሆን ይህ ጎጂ ልማዳዊ ድርጊት በአብዛኛው የሚያጠቃው ሴት ልጆች ላይና ህጻናት ላይ ነው። ለምሳሌ የሴት ልጅ ግርዛት ብንል፣ የእንትን ያለ እድሜ ጋብቻ ብንል ሴቶች ትምህርታቸውን ሳይጨርሱ ወይም ህጻናት ትምህርታቸውን ሳይጨርሱ ይዳራሉ። በዚህም ምክንያት ከትምህርታቸውም እንትን ይፈናቀሉና ላልሆነ ኢኮኖሚ ቀውስ ይገባሉ። ስነ ልቦናዊ ጫና የሚያጋጥማቸዋል ማለት ነው። ስለዚህ የጎጂ ልማዳዊ ድርጊት በጣም ህጻናትንም ሆነ ማህበረሰባችንንም ቤተሰቦቻችንም አልፎም ተርፎ ሀገራችንን ኢኮኖሚያችንን የሚያናጋ ጎጂ ባህል ነው። አመሰግናለሁ።
ናትናኤል፣ እዛው ያዝና ማይኩን አንድ ጥያቄ ልጠይቅህ። ስለ ጎጂ ልማዳዊ ድርጊቶች ከየት ነው ግንዛቤ የምታገኘው? በትምህርት ቤት ትማራላችሁ?
በአካባቢ ወላጆችስ ምን ይላሉ ስለዚህ ጉዳይ?
ስለ ጎጂ ልማዳዊ ድርጊት መረጃውን የማገኘው በቲቪ እመለከታለሁ፣ በቴሌቪዥን ፕሮግራም እከታተላለሁ። አልፎም ተርፎ በትምህርት ቤታችን ትምህርቱን እናገኛለን። በ Child Fund ም ይሰጠናል ስልጠናው፣ ይሄ ጎጂ ልማዳዊ ድርጊቱም እና ቤተሰቦችም ወላጆችም አካባቢ ያሉን ሰዎችም ስለ ጎጂ ባህል ይነግሩኛል። አንዳንድ ነገሮችንም ያሳውቁኛል።
አመሰግናለሁ ናትናኤል።
እሺ፣ እኔም አመሰግናለሁ።
ሌላ እስቲ ደብረ ብርሃን ሴቶች፣ እሺ ለእሷ አስጥልኝ።
ስለ ጎጂ ልማዳዊ ድርጊቶች እኔ የምለው ጎጂ ልማዳዊ ድርጊቶች በአንድ ማህበረሰብ ውስጥ ጉዳት ሊፈጥሩ የሚችሉ ነገሮች ናቸው። ጎጂ ልማዳዊ ድርጊቶች በተለይ ህጻናት ላይ ከፍተኛ ችግር ያስከትላሉ። ጎጂ ልማዳዊ ድርጊቶች አንድ ልጅ ስነ ልቦናዊ ጉዳት እና አካላዊ ጉዳት ሊያደርስበት ይችላል። ጎጂ ልማዳዊ ድርጊቶች ከጥንት የመጡ አሁንም ያልተተው ናቸው እና ጎጂ ልማዳዊ ድርጊቶች ሁሉንም ሰው የሚጎዱ ናቸው። አንድ ሰው ከተጎዳ በኋላ ቤተሰብም በልጁ ምክንያት ሊጎዳ ይችላል። ቤተሰብ ሲበዛ ስለሆነ ሀገር የሚሆነው በዛ ምክንያት ደግሞ ሀገር ይጎዳል ማለት ነው በጎጂ ልማዳዊ ድርጊቶች ምክንያት።
ከቤተሰቦችሽ ጋር ታወሪያለሽ ስለ ጎጂ ልማዳዊ ድርጊቶች? የአንቺ ልምድ ምንድን ነው?
ከትምህርት ጎጂ ልማዳዊ ድርጊቶችን የማገኘው ከትምህርት ቤቴ እና ደግሞ አንዳንዴም ደግሞ ከቤተሰቦቼ ጋር እወያያለሁ።
ታወሪያለሽ ከእናትሽ ከአባትሽ ጋር?
አዎ።
እሺ፣ በጣም አመሰግናለሁ። ሌላ የሚጨምርልኝ?
እኔ የምረዳው ስለ ጎጂ ልማዳዊ ድርጊት፣ ጎጂ ልማዳዊ ድርጊት የምንለው በሰዎች ልማድ ወይም ወግ የሚጸድቅ ሆኖ በአንድ ማህበረሰብ ውስጥ እንደ የኑሮ ስርዓት ውስጥ ተካቶ የሚገኝ ሆኖ በማህበረሰብ፣ በኢኮኖሚ፣ በስነ ልቦና እንዲሁም ደግሞ በህይወት ብሎም ደግሞ በሀገር ላይ ከፍተኛ ጉዳት የሚያደርስ ድርጊት እንደሆነ እረዳለሁ።
በሀገር ላይ ምን ጉዳት ያስከትላል?
በሀገር ላይ ማለት ለምሳሌ አሁን በዚህ የጎጂ ልማዳዊ ድርጊት ለምሳሌ እንደ ያለእድሜ ጋብቻን ብንወስድ፣ ያለእድሜ ጋብቻ እንትን በሚሉበት ጊዜ የሚዳሩት ለአቅመ ሔዋንና ለአቅመ አዳም ያልደረሱ ህጻናት ናቸው። እና ይህን ተከትሎ እነ በወላጆቻቸው ወይም በዘመዶቻቸው ግፊት የተነሳ ነው። የእነሱ ፈቃድ ምንም አይገኝበትም እና በሚከሰተው ጉዳት በጣም ከፍተኛ ነው። ለምሳሌ ብንመለከት ከአንደኛ ትዳር ውስጥ ስትገቡ መቼም ለስራ ለኑሮ የሚሆን ነገር ማመቻቸት ይኖርብናል እና ከትምህርት ተማሪዎች ከሆኑ ባልየውም ሆነ ሚስትየዋ ከትምህርት ቤታቸው ሊፈናቀሉ ይችላሉ። ብሎም ደግሞ በይበልጥ ደግሞ አስከፊነቱ በሴቷ ላይ ነው። ይህም ስንመለከት አንደኛ ትምህርቷን ከማቋረጧ በተጨማሪ በወሊድ ጊዜ ምክንያቱም በማህፀን እንትኗ ያልተደራጀ ነው። ስለዚህ
አካሏ ያልዳበረ ነው።
ያልዳበረ ስለሆነ በወሊድ ጊዜ ትቸገራለች። እንዲሁም ደግሞ የወር አበባ ራሱ በምትይበት ጊዜ ብዙ ችግሮች ሊያጋጥሟት ይችላሉ። እንዲሁም ደግሞ ለተለያዩ ለፊስቱላ በሽታዎች ማለትም ይሄ የአባላዘር በሽታ የምንላቸው እነዚህ የቂጥኝ ጨብጥ ምናምን የመሳሰሉት በእነዚህ ተጠቂም ትሆናለች። ይህም ደግሞ ከዚህም በተጨማሪ ደግሞ በብዙ ዓለማት እየተስፋፋ የሚገኙ መድኃኒት ያልተገኘለት በሽታ ለኤችአይቪ ኤድስም ተጋላጭ ትሆናለች። ስለዚህ አሁን ኤችአይቪ ኤድስ ደግሞ መድኃኒት ያልተገኘለት በሽታ እንደመሆኑ መጠን አሁን መንግስት ለዛ የሚሆን ገና ብዙ ነገር ማበርከት ስለሚገባው በኢኮኖሚ እንትን ላይ የኛ ሀገር ደግሞ እንደምናውቀው ገና በማደግ ካሉ ሀገራት ውስጥ አንደኛዋ ኢትዮጵያ ናት። ስለዚህ ከዛ ውስጥ የምትመደበው አንደኛዋ ናት። ስለዚህ በኢኮኖሚ አቅሟ ላይ ከፍተኛ ጉዳት ስለሚያደርስባት በሀገራችን ላይ እንደዚህ አይነት ጉዳት ይደርሳል ማለት ነው።
ተምራ አድጋ ሰርታ ለሀገር አስተዋጽኦ የምታበረክት ልጅ ህልሟ ባጭሩ ይቀጫል።
እንደ የምታበረክት ለሞትም
ያለ ልጅነቷ ያለ እድሜዋ ሳይደርስ ገና ራሷ ልጅ ሆና የልጅ እናት ትሆናለች ነው። ማምረት መስራት የምትችል ልጅ በእንዲህ አይነት መልኩ ትጨናገፋለች ነው። ጥሩ ሀሳብ ነው የሰጠሽኝ፣ አመሰግናለሁ ቤዛ። እስኪ ወደ ትዕግስት እንምጣና እነዚህ ጎጂ ልማዳዊ ድርጊቶች እንግዲህ ባህሪያቸውም ጠባያቸውም ከባህል ባህል ከቦታ ቦታም የተለያዩ ናቸው። Child Fund ደግሞ በዚህ ላይ ይሰራል። እንደው የጎጂ ልማዳዊ ድርጊቶች ተጽዕኖ ወይም የሚያመጣው አሉታዊ የሆነው ውጤት እስከ ምን ድረስ ነው? በተለይ ምን አይነት ገጽታ አለው? እናንተ በየጊዜው ከእንዲህ አይነት ጉዳይ ጋር ስለምትሰሩ ህጻናትንም ስለምታገኙ ወደ መፍትሄው ከመሄዳችን በፊት እንደው በደንብ ጉዳዩን እስቲ የልጆቹንም ሀሳብ ጠቅለል እናድርገው፣ እናብራራው።
እሺ፣ አመሰግናለሁ። ልጆቹ በጣም ዋና ዋና ሀሳቦችን አንስተዋቸዋል። በጣም ጠቃሚ ነው። ስለዚህ የጎጂ ልማዳዊ ድርጊቶች ስንል በተለይ አሁን ብዙዎቹ ጋር የተነሳው ያለ እድሜ ጋብቻና ግርዛት ነው። ቀደም ብሎ ሲጠቅሱት እንደሰማሁት እኔም አንዳንዶቹ ሌሎች ጎጂ ልማዳዊ ድርጊቶች እየቀነሱ ያሉበት ሁኔታ አለ። ለምሳሌ በገጠሩ አካባቢ ጠለፋ ነበረ። አሁን የጠለፋ ቁጥር እየቀነሰ ነው። ስለዚህ focus ያደረግነው በዚህ በግርዛትና ያለ እድሜ ጋብቻ ላይ ነው። ይህም በተመለከተ የሚያደርሰው ተጽዕኖ እነሱ በደንብ ገልጸውታል። ከልጅቷ ይጀምራል። ከዛ በኋላ ቤተሰብ ጋር ይሆናል። ከዛ ማህበረሰብ፣ ከዛ ደግሞ ቅድም እንደተባለው አገር ላይም ትልቅ impact የሚያመጣ ነገር ነው። በተለይ በትምህርት ማቋረጥ ትምህርት ማቋረጥ ስላለባቸው ማለት ነው። በሚያገቡበት ሰዓት፣ በሚገረዙበትም ሰዓት በዛ በግርዛቱ ምክንያት ከትምህርት ማቋረጥ አለ። ከዛ ደግሞ ደም መፍሰሶች አሉ። ቅድም በልጆቹ እንደጠቀሰው ፌስቱላ develop ያደርጋሉ። በጤና ላይ የሚያመጣ ችግር አለ። በራሳቸው ላይ የሚያመጣ physically ወይም ደግሞ አካላዊ ጉዳት ያመጣል። በማህበረሰብም ደረጃ ትልቅ እንቅፋት የሚሆን ነገር ነው። በልጅነቷ ያገባች ልጅ እንደተባለው ቅድም የቤተሰብ ኃላፊ እንድትሆን ይጠበቃል። ከዛ ደግሞ ከቤተሰቡ ከማህበረሰቡ የሚጠበቅ የቤተሰብ ኃላፊነት ድርሻ አለ። ስለዚህ ተጨማሪ የቤት ውስጥ ጫናዎች ይደርስባታል ማለት ነው። ከዛም አልፎ በብዛት አሁን የምናየው physical ያለው ወይም በአካላዊ ደረጃ ያለውን፣ በማህበረሰብ ደረጃ ያለውን ነው። ከዛም አልፎ በጣም በከፍተኛ ደረጃ የስነ ልቦና ችግር ያጋጥማቸዋል። አንደኛ ከልጆች ከጓደኞቻቸው ተለይተው እቤት መቅረታቸው፣ ሁለተኛ ያ የሚያመጣባቸው ነገር ከማህበረሰቡ እንደለያቸው ሲያስቡ፣ የተለዩ መሆናቸውን ሲያስቡ የስነ ልቦና ጫና ያመጣል። እንደተባለውም የኢኮኖሚ ከፍተኛ የሆነ የኢኮኖሚ ጫና በሀገሪቷ ላይ፣ በአካባቢው ላይ፣ በቤተሰብ ላይ ማለት ነው። ለምሳሌ አንድ እንደ ምንድነው ምናልባት ይሄ controversial ነው። ለምሳሌ ልጆቻቸውን ሲድሩ ለገንዘብ ብለው የሚድሩ አሉ። ግን በኋላ ላይ የሚያመጣው ተጽዕኖ ልጆች ሰዎቹ ቤተሰቦቻቸው ገንዘብን ከማግኘት በተጨማሪ ከውጪ ሌሎች ልጆቹ ላይ የሚፈጥረው ጫና አለና ይሄ በተለይ እንደ አጠቃላይ ስናየው አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊን ጉዳይ በተለይም በአሁን ቅድም በልጆቹ እንደተጠቀሰው ከፍተኛ ጫና የሚያሳድር ነው ብዬ አስባለሁ።
ጥሩ የመፍትሄ ሀሳቦችን እንግዲህ ቀደም ሲል ወይዘሮ ትዕግስት ማስተውታል፣ ነካ ያደረጉትም ነገር አለ። በሀገር አቀፍ ደረጃ እየተሰራ ያለው ነገር ምናልባት ያለ እድሜ ጋብቻና የሴት ልጅ ግርዛትን ለማስቀረት እነዚህ ሁለቱ በጣም አንገብጋቢና ጎላ ብለው የወጡ በብዙ የሀገራችን አካባቢዎች የሚተገበሩና በህፃናት ላይ በሰፊው የሚታዩ ስለሆኑ ነው። በእርግጥ ሌሎችም ጎጂ ልማዳዊ ድርጊቶች የሉም ማለት አይደለም። ትኩረት ተሰጥቶ እየተሰራ ያለው በእነዚህ ላይ በዚህ ምክንያት ስለሆነ ነው። ይሄ እንግዲህ አንዱ የመፍትሄ አካል ሊሆን ይችላል። ህፃናት ምን ትላላችሁ? ያለ እድሜ ጋብቻን ለማስቀረት ምንድን ነው መደረግ ያለበት? ብዙ ጓደኞቻችሁ፣ ብዙ እኩዮቻችሁ ቀደም ሲል ያልናቸውን አካላዊ፣ አእምሯዊ፣ ማህበራዊ ጉዳት እየደረሰባቸው ዛሬም በገጠሪቱ የሀገራችን አካባቢዎች ከተማ ውስጥም አንዳንድ ቦታ ላይ ከተማ ውስጥም እነዚህ ድርጊቶች አሉና ምንድን ነው መደረግ ያለበት? የመፍትሄ ሀሳብ አሁን እናነሳለን። አጠር አጠር አድርገን እናነሳለን። ከኋላ ልጀምርና።
ይሄ ጎጂ ልማዳዊ ድርጊት የሚባለው ማህበረሰቡ እንደ መልካም እሴት የተቀበለው ስለሆነ ይህንን ለህብረተሰቡ ደግሞ ግንዛቤ እንዲኖራቸው ከፍተኛ የማስተማር ሂደት ይጠበቅብናል። ህብረተሰቡን በዚህ ዙሪያ በደንብ ማስተማር ያስፈልገናል ማለት ነው። ይህን ጎጂ ልማዳዊ ድርጊቶችን ማህበረሰቡ ተቀብሎታል አንዴ። ይህን ለማስቀረት ደግሞ ከፍተኛ የሆነ ጥረት ያስፈልጋል። በዚህ ዙሪያ የሚመለከቱ እንደ Child Fund ያሉ ድርጅቶች አሁንም እያስተማሩ ነው ያሉት፣ ግን በበለጠ ለህብረተሰቡ ተደራሽ እንዲሆን በደንብ ግንዛቤ እንዲኖራቸው ማድረግ ያስፈልጋል ማለት ነው።
አመሰግናለሁ ብርሃን። ሌላ ሀሳብ የሚሰጠኝ ምን መደረግ አለበት? እስካሁን እድል ያላገኙ ለእሷ ስጡልኝ።
በመጀመሪያ በገጠር አካባቢ ያሉትን ማህበረሰብ ምክር መስጠት ወይም ትምህርት ማስተማር፣ ማለትም ጎጂ ልማዳዊ ድርጊት አንዳንድ ጊዜ የሚድሩት ህጻናትን አንድ ለሀብታም በአካባቢያቸው ባህል ነውና ባህል ስለሆነ ያን ህጻናቶቹ አያውቁም። እነሱ ባላቸው ማህበራዊ ግንኙነት ነው የሚድሩትና ያንን የሚያመጣውን ጎጂ ነገር አስከትሎ ወደፊት አስበውት አይደለም፣ ለመጀመሪያ ያደረጉት ድርጊታቸውን ብቻ ነውና ያንን እንዲተዉ ትምህርት መስጠት ነው።
በጣም አመሰግናለሁ ራይል። ሌላ ሀሳብ የሚሰጠኝ ምን መደረግ አለበት ጎጂ ልማዳዊ ድርጊቶችን ለማስቀረት?
አንደኛው ትምህርት ነው። እነዚህ የሚያደርጉ ሰዎችን ደግሞ በህግ ማስጠየቅ ነው። ለምሳሌ የሚጠልፉ፣ በአዲስ አበባ የሚጠልፉ ሰዎችን፣ በገጠር አካባቢም የሚጠልፉ ሰዎችን ካየን ወይ ደግሞ በማህበረሰቡ ዘንድ ዝም ብሎ ማለፍ ሳይሆን ይህንን ሰው በህግ ማስጠየቅ ነው።
አመሰግናለሁ ቤዛዊት። ብዙ ሀሳብ አንስታችኋል። ወደ አቶ አንዱዓለም ልምጣና ጠቅለል እናደርጋለን ይህን ሀሳብ፣ እንደው መፍትሄው ላይ ምንድን ነው መደረግ ያለበት የሚለውን እናንሳ፣ ወደ ቀጣዩ ጉዳያችን ከመሄዳችን በፊት።
ጎጂ ልማዳዊ ድርጊቶች እንዴት ይፈጸማሉ ስንል እንግዲህ የሚፈጸሙት በግንዛቤ እጥረት እንደ ቀልድ ይጀመሩና አንድ ቦታ ላይ ልማድ ሆነው እያደጉ እያደጉ ሆነው ወደ ማህበረሰባችን ውስጥ እየገቡ ካላደረግናቸው የምንጎዳ እየመሰለን እያደረግናቸው እየፈጸምናቸው ጉዳቱም እንኳን ቢሸነቁጠንም ጉዳቱ ሳይሰማን እየቀጠልንባቸው የምንሄዳባቸው ድርጊቶች እንደ እንጥል ማስቆረጥ አይነት፣ ያለ እድሜ ጋብቻ፣ ቅድም እንደተባለው ጉሮሮ ማስቧጠጥ፣ ግርዛት፣ ከንፈር ማስተልተል። እንደ ወደ ከተማ ደግሞ ስንመጣ አሁን አሁን ምናልባት ትንሽ ወጣ ያለ ይመስላል፣ ሊያከራክርም ይችላል። የእነዚህ ዘመናዊ የሆኑ የኢንተርኔት እና መሰል ድርጊቶችን ለአጓጉል ነገር መጠቀምም አሁን ጎጂ ልማዳዊ ድርጊቶች ሆነዋል። ለምሳሌ ይሄ እንግዲህ ህጻናት ላይም ነው። ህጻናቶቻችን ገጠርም ከተማም ያሉ አሁን በአንድም በሌላም የስልክ ተጠቃሚዎች እየሆኑ የ smart ስልክም ሌላኛውንም ስልክ ተጠቃሚ እየሆኑ
ባለማወቅ ወላጆች ልጆች ሲያስቸግሩ ስልክም የሚሰጧቸው ወላጆች አሉ።
አዎ እንደ ልጆችንም ዝም እንደ ማስቢያ ተብሎ ሲያለቅሱ ወይ የሆነ ነገር ሲጠይቁ ወይ game እንዲጫወቱ ወይም ደግሞ አሁን ኢንተርኔቱም ዋይፋዩ ምኑም accessible እየሆነ ነው።
Game ያያሉ።
ትምህርት ቤትም ቤትም አካባቢ እየመጣ ነው። ስለዚህ አንዳንድ ነገሮችንም download አድርገው እንዲያዩ እየሆነ የመጣበት ሁኔታ አለ። እሱ ራሱ ሌላ ጣጣ ይዞ መጥቷል። አንደኛ ልጆች እዛ addicted እንዲሆኑ ወይም ደግሞ የዛ ነገር ጊዜያቸውን በዛ ነገር ብቻ እንዲያጠፉ እንደ ሱስ እንዲያዩት የሆነበት ሁኔታ አለ። ሁለተኛ ነገር እንግዲህ በብዙ ብዙ ጊዜ ከዚህ ከኢንተርኔት ከዋይፋይ የምናገኛቸው መረጃዎች ያልተጣሩ ለልጆች የሚመጥኑ ስላልሆኑ የልጆችን ባህሪ የሚያበላሹ ልጆችን ወዳልተፈለገ ነገር እንግዲህ የሚያመሩ ነገሮችን እያየን ነው። ወደ መፍትሄው ስንመጣ አንደኛው ነገር ግንዛቤ ነው። እንግዲህ ጎጂ ልማዳዊ ድርጊቶች አንደኛው መንስኤዎቻቸው ከግንዛቤ ማጣት ነው። ይሄ ጉዳት እንዳለው ካለማወቅ የተነሳ ነው። የሆነ ሰው አድርጎታል፣ ከዛ አንደኛው ሰው ይቀበለዋል፣ እየተቀባበል ነው ዝም ብለን እንሄዳለን። ስለዚህ ከግንዛቤ እጥረት ነው የሚያመጣውን ተጽዕኖ፣ ልጆች ላይ ያለውን ተጽዕኖ ወይም ደግሞ በአካል በአእምሮ በተለያየ ነገር የሚያመጣውን ተጽዕኖ ባለማወቅ የተነሳ እያደረግን እንቀጥላለን። ስለዚህ ግንዛቤ ያስፈልጋል። ግንዛቤ አንደኛ ለቤተሰብ፣ ለወላጆች፣ ለእናት ለአባቶች። እንግዲህ አገር የምትመሰረተው ቤተሰብ ላይ አይደለም የሚጀምረው፣ ከቤተሰብ ይጀምራል። ቤተሰብን ማስተማር ያስፈልጋል። ልክ እኛ አሁን እንደምናደርገው በጎ ፈቃደኞችን አስተምረን ቤት ለቤት እየላክን አባቶችን እናቶችን እናስተምራለን። ስለዚህ ቤተሰብን ማስተማር ያስፈልጋል። ከዛ ማህበረሰብን አሁንም እኛ በቡና ጠጡ ማህበረሰብ እናስተምራለን። እንዲህ አይነት ድርጊቶች እንዳይከሰቱ ይሄ ለሐሜት ለአንዳንድ ነገር እንጠቀምበት የነበረውን ቡና ጠጡ ቡና እያፈላን በጎ ፈቃደኞችን አሰልጥነን ሄደው ስለ ጎጂ ልማዳዊ ድርጊቶች ያላቸውን ተጽዕኖ ያስተምሩበታል። ስለዚህ ማህበረሰቡን በተለያየ ነገር በሚዲያ እንደዚህ እንዲሁም ደግሞ በየመንደሩ በቡና ጠጡ በየድሩ እኛ አሁን ከድሮች ጋር እንሰራለን፣ ከሃይማኖት ተቋማት ጋር እንሰራለን። በሃይማኖት ተቋማት ከድሮች ጋር አብረን ሆነን ማስተማር እነሱም እንዲያስተምሩ ማስቻል። ከዛ በዘለለ ህፃናት ራሱ no እንዲሉ የበቁት አሁን እንደምታዩዋቸው እነዚህ ልጆች በተለያየ ክበብ ውስጥ የሚሳተፉ ናቸው። ስለዚህ ያላቻ ጋብቻ ወይም መጥለፍ ወይ የሆነ ነገር ቢመጣ እሺ አይሉም፣ no ይላሉ። ስለዚህ ራሳቸውን የሚከላከሉበትን ራሳቸውን ከጎጂ ልማዳዊ ድርጊቶች ተጽዕኖ የሚያወጡበትን አቅም ልጆቹ ላይ መፍጠር። ከዛ በዘለለ ባለድርሻ አካላትንም እንደዚሁ ማስተማር ያስፈልጋል። መምህራን፣ ትምህርት ቤቶች ላይ ያሉ ተቋማት፣ ባለድርሻ አካላት፣ ከትምህርት ውጭ ያሉ ጤና ተቋማት ጋር ያሉት፣ ፖሊስ፣ የህግ አውጪዎች፣ የህግ ተርጓሚዎች እነሱ በአግባቡ መማር አለባቸው። ስለዚህ የሚያወጧቸው ነገሮች ከነዚህ ነገሮች ነጻ መሆን እንዳለባቸው። ከዛ ባለፈ ደንብ ያስፈልጋል፣ መመሪያ ያስፈልጋል። እንዲህ አይነት ነገሮችን የሚፈጽሙ ሰዎችን የሚቆጣጠር፣ የሚቀጣ፣ የሚያስተምር ደንብና መመሪያ ያስፈልጋል። ከዚህ አልፎ ተጠያቂነትንም ማስፈን ያስፈልጋል። ይህን በሚያደርጉ ሰዎች ላይ በትክክል ሊጠይቅ የሚችል ስርዓትና system መዘርጋት ያስፈልጋል። በመጨረሻም የአስፈጻሚ አካላትን ደግሞ አቅም ማዳበር ያስፈልጋል። አንዳንድ ጊዜ እውቀቱ ይኖራል፣ ግንዛቤው ይኖራል፣ ግን እየተደረገ ያሉ አቅም ስለሌላቸው ዝም ብለው የሚያዩ ሊኖሩ ይችላሉ። ስለዚህ የሴቶችና ህጻናት መዋቅሮች ከላይ እስከታች የፖሊስ እንዲሁም ደግሞ ከፍትህ አካላት ጋር ያለውን መዋቅሮችን የማጠናከር፣ ማህበረሰብ ውስጥ ያሉ መዋቅሮችን እንደ እድር፣ እንደ እቁብ እንዲሁም የሃይማኖት ተቋማት ለዚህ ነገር ይህን ነገር ለመከላከል አቅም እንዲኖራቸው የማጎልበት ስራዎች ቢሰሩ ይህንን በቀላሉ መግታት ይቻላል ብዬ አስባለሁ።
በጣም አመሰግናለሁ አቶ አንዱዓለም።
አመሰግናለሁ።
እንግዲህ የመጀመሪያው ጉዳያችን ቆይታ ያደረግነው በጎጂ ልማዳዊ ድርጊቶች ላይ ነው። ጎጂ ልማዳዊ ድርጊቶች ምን አይነት ገጽታ አላቸው? ምንስ መደረግ አለበት? ጉዳታቸውስ እስከምን ድረስ ነው የሚለውን ሀሳብ አነሳን። እየተከታተላችሁ የምትገኙት ቻይልድ ፈንድ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ያዘጋጀውን በህፃናት ላይ የሚያተኩር ውይይት ነው። የመጀመሪያው ጉዳያችን ጎጂ ልማዳዊ ድርጊቶች፣ በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች በተመለከተ ነበረ። ሁለተኛው ጉዳያችን አሁን የምናነሳው ደግሞ በተለይ በግጭት ሰዓት፣ በጦርነት ሰዓት በህፃናት ላይ የሚደርሱ ጉዳቶች ምንድን ናቸው? ግጭት፣ ጦርነት በህፃናት ላይ የሚያደርሰው ተጽዕኖ እስከምን ድረስ ነው የሚለውን እንመለከታለን። እንግዲህ በተለይ በሀገራችን ከሰሜኑ ክፍል ላይ በተለይ ከህወሓት ጋር ባለው ግጭት በተለያዩም አጋጣሚዎች ህፃናት ከቦታቸው ከመኖሪያ ቦታቸው ይፈናቀላሉ፣ ከወላጆቻቸው ጋር ይለያያሉ፣ የአካል የአእምሮ ጉዳት ይደርስባቸዋል። በጦርነት ሰዓት የሚደርስባቸው ብዙ ተጽዕኖ አለ። በእርግጥ ይሄኛውን ጉዳይና አጀንዳ ከዚህ ከጎጂ ልማዳዊ ድርጊቶች ጋር አብረን አዳብለን ለማንሳት የፈለግነው ህፃናት መጠበቅ አለባቸው። ህፃናት ደህንነታቸው ተጠብቆ መኖር አለባቸው። በህይወት የመኖር፣ ጥሩ በሆነ አካባቢ የመኖር መብት አላቸው። ህገ መንግስታዊ መብት አላቸው። ነገር ግን ዛሬ ዛሬ ደግሞ አሁን እያየን ያለነው በህፃናት ላይ እየደረሱ ያሉ ጉዳቶች ከፋ ያሉ ጠንከር ያሉ ናቸው። ይሄም ወቅታዊ ጉዳይ ነው፣ ትኩረት ያሻዋል በሚል ነው ይሄንን አጀንዳ እንግዲህ አንድ ላይ ያዳበል ነው። አሁንም ወደ እናንተ ነው የምመጣው ልጆች፣ እንደ ቅድሙ ነቃ ያለ ተሳትፎ እንደምታደርጉ ተስፋ አደርጋለሁ። በጦርነት ሰዓት፣ በግጭት ሰዓት በህፃናት ላይ የሚደርሱ ጉዳቶች ምንድን ናቸው? ህፃናት በምን መልኩ ይጎዳሉ ጦርነት ሲኖር፣ ግጭት ሲኖር የሚለውን እናንሳ እስቲ። ከናትናኤል ልጀምር።
በድጋሚ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ በሰሜኑ ክፍል ባለው ጦርነት ምክንያት ከቀያቸው ከአካባቢያቸው ተፈናቅለው የመጡ ተፈናቃዮች በተለይ በእኛ ከተማ ደብረ ብርሃን በየትምህርት ቤቱ ተጠልለው ነበርና በዛ አካባቢም እኛም ከትምህርታችን ተፈናቅለን በየቤታችን ነበርን። እናም በእኛም ላይ ጫና የፈጠረው በቃ ትምህርታችንም ተቋረጠብን። ደግሞ ተፈናቅለው የመጡም ልጆች ከቀያቸው ስለወጡ ከአካባቢያቸውም ስለወጡ በጣም ጭንቀትና ስነ ልቦናዊ ጫና በላያቸው ላይ አድሮና እንትን በጣም ተጨንቀው ነበረ። በእኛም ላይ ደግሞ አሁን ትምህርታችን ተዘጋ፣ አሁን ካሁን አሁን እዚህ ቦታ ደርሰዋል፣ በቃ እዚህ ጋ ናቸው፣ ተከበናል ምናምን የሚል የውሸት ወሬ ስንሰማ ደግሞ ቤተሰብም በጣም ይጨነቃል፣ ፍርሃትም ያድርብናል።
ፍርሃት፣ መደንገጥ።
በተለይ በጣም እንጨነቃለን። በዛ ሰዓትም በጣም ለከፍተኛ ህመም እንጋለጣለን። ቤተሰቦቻችንም በጣም ይጨነቃሉ። አሁን አሁን እዚህ ጋር ደርሰዋል፣ በቃ ተከበናል ምናምን፣ ከተለያዩ ስልክ ቦታ ስልክ ይደውላሉ፣ ሌሎች ተመሳሳይ ነገሮችም ይደረጋሉና በዛ ሰዓት ጭንቀት በላያችን ላይ አድሮብናል። በቃ አሁን ልንሞት ነው፣ በቃ ችግር ሊመጣብን ነው፣ እኛም አካባቢያችን ለቀን ወደ ሌላ ቦታ ልንሰደድ ነው፣ አልፎም ተርፎም ልንሞት ነው እያሉ ቤተሰቦቻችንም ለልጆች ለእኛም በጣም እያዘኑ ነበርና በጣም አስከፊ ችግር ነበር ያለፍነው። ፈጣሪ ብሎ እንግዲህ አልፈነዋል። እንግዲህ ይሄ ነበር በእኛ ላይ የተፈጠረው።
አመሰግናለሁ። ጉዳት የደረሰባቸው ህጻናት ላይ ብቻ ሳይሆን እኛም ጉዳቱን የተመለከትነው ወይም በዛ አካባቢ ያለነውም ተጽዕኖ ደርሶብናል የሚል ሀሳብ ነው ናትናኤል ያነሳው። ሌላ እስቲ ከደብረ ብርሃን የመጣችው ልጆች በተለይ ለእሷ አስጭልኝ። እሺ።
እሺ፣ በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ግጭት በነበረበት አካባቢ ህጻናት ላይ የደረሰው ጉዳት ህጻናት የስነ ልቦናና አካላዊ ጉዳት ይደርስባቸዋል። ስነ ልቦና ማለት አሁን ለምሳሌ አንድ ልጅ እናቱ ወይ አባቱ እፊቱ በግጭት ምክንያት ሲገደሉ ቢያይ ከፍተኛ የስነ ልቦና ጉዳት ይደርስበታል። እና ደግሞ አካላዊ ጉዳትም እነሱ ላይ ሊደርስ ይችላል። አስገድዶ መድፈር የመሳሰሉት ችግሮች ሊከሰቱባቸው ይችላሉ። በመሆኑም ደግሞ ከአካባቢያቸው በዛ ምክንያት በግጭት ምክንያት ከአካባቢያቸው ላቀው ወደ ሌላ ቦታ ይፈልሳሉ። በዚህም ሰዓት በማያውቁት ሀገር ስለሚሆን ጭንቀት ይከሰትባቸዋል እና ደግሞ መፍራት ወዘተ የመሳሰሉት ችግሮች ይከሰቱባቸዋል። በተጠለሉበት አካባቢ ደግሞ የተጠለሉበት አካባቢ ትምህርት ቤቶች ይዘጋሉ። ናትናኤልም እንዳለው የተጠለሉበት አካባቢ ትምህርት ቤቶች ሲዘጉ ብዙ ትምህርት ይቆማል። በዛን ሰዓት ትምህርቱን ቀጣይ አመት ልደግም ነው ወይ ሊጓተት ነው ሊጓተትብኝ ነው እያለ አንድ ተማሪም ስጋት ይገባዋል። ከሌላ ቦታ ፈልሰው የመጡትም ከፍተኛ ጭንቀት ያድርባቸዋል እና ደግሞ ሀገራችንን ቤታችንን ጥለን መጣን ብለው ከፍተኛ የሀዘን ስሜት ያድርባቸዋል።
አመሰግናለሁ። ሌላ ሀሳብ የሚጨምርልኝ አለ?
በሚኖሩበት አካባቢ ወንድሞቻቸው እህቶቻቸው ሲሞቱ ያዩ፣ ሲገደሉባቸው ያዩ ህጻናት እንዲሁም ሰዎች የነበረባቸው የአእምሯዊ ስቃይ ወይም በደል ይሄ ግባ የሚባል ወይም ቀላል የሚባል አልነበረም። በጣም ከባድ ነው። ሌላው ደግሞ እኛ ያላየኑ የሰማኑ እና ደግሞ ይህ ገና እየመጡ ነው፣ እንዲህ እየሆነ ነው የሚለውን ነገር ስንሰማ ደግሞ በአእምሯችን ላይም የበለጠ እንደነሱ በሚያስጠላ በመልኩ ስቃይ ውስጥ ነበር። እኛም እንደዛው እኛ አይተኑ ነው፣ እነሱ ግን እዛም ያን ለዛ ለጥቃቱ ሰለባ ሆነው ማለት እነሱም ተገርፈው እነሱም ስቃይ ደርሶባቸው ከሀገራቸው ተፈናቅለው መጥተው እንደዛ ሆኖ ስናይ እኛ የኛም ስቃይ እየባሰ ነበረ እና በዛ ውስጥ ሆነን ደግሞ በዛ ጥቃት ውስጥ በነበርን ሰዓት ትምህርት ስለመቀጠል ወይም ደግሞ ትምህርትን ስለመማር የሚያስብ ሰው የለም ነበረ። አሁን እንሞታለን፣ ነገ እንሞታለን ነውን እንጂ ዛሬ እንማራለን ወይም ደግሞ ለግባችን እንተጋለን ብሎ ያሰበ በብቁ የለም።
አመሰግናለሁ። እንግዲህ ወደ መፍትሄው ሀሳብ እየገባን ነው። የውይይታችን ማጠቃለያ ሀሳብ የሚሆነው ይሄው ነው። እስኪ የተወሰኑ ሀሳቦችን ደግሞ ከህፃናቱ እንስማ። ከልጆች ምንድን ነው መደረግ ያለበት?
ህብረተሰቡ ማድረግ ያለበት ነገር ሙሉ ህብረተሰቡ ማን ምን ሳንል ሙሉ ህብረተሰቡ ኃላፊነቱን ወስዶ በዘር መከፋፈል በተለይ በጣም መቅረት ያለበት ነገር በቃ ዘራችን ምንድነው፣ እኛ ህጻናት ዘራችሁ ምንድነው ተብሎ መጠየቅ የለብንም። ደግሞ ዘራችሁ ምንድነው ብንባል ኢትዮጵያዊነታችንን ብቻ መግለጽ እንዳለብን እና በዘር መከፋፈል ይሄ ነገር በጣም እየተስፋፋ ስለሆነ ይሄ ነገር ቢቀር በእኛ በትላልቆቹ ላይ ብቻ አይደለም አንተ እንደዚህ ዘርና እንደዚህ ዘርና ብሎ ጸብ ሊነሳ የቻለው፣ ህጻናቱም ከትላልቆች የምናየውን አይደል የምንወርሰው። ያንን ወስደን እኛም አንቺ እንደዚህ ዘር አንተ እንደዚህ ዘር እያልን መሰዳደባችንን አቁመን ዘራችን አንድ እንደሆነና ኢትዮጵያዊነታችንን እንድናሳውቅ እና ደግሞ በዚህ ላይ መስራት ያለበት መንግስትም የራሱን ኃላፊነት መወጣት ይኖርበታል። የተለያዩ ድርጅቶችም፣ መምህራን፣ ወላጆቻችን፣ ህብረተሰቡ በሙሉ ይሄንን ኃላፊነታቸውን ተወጥተው ይሄ ነገር መቅረት ይኖርበታል።
አመሰግናለሁ። ሌሎቻችሁስ?
የተፈናቃዮች ላይ ምን መደረግ አለበት በሚለው ለህፃናቶችም ሆነ ለማህበረሰቡ ትምህርት መስጠት፣ ህጻናቶች ከዚህም ባይሆን ከሌላም ችግር ራሳቸውን እንዴት መጠበቅ እንደሚችሉ፣ በተለይ ሴት ልጆች ከደፈራ ወይም ከጠለፋ እንዴት ራሳቸውን መጠበቅ እንደሚችሉ ትምህርት ቢሰጥ እላለሁ።
ለእሷ አስጭልኝ።
እሺ፣ ግጭቶችን ለመቀነስ መደረግ ያለበት ነገር ሁሉም ሰው ግጭቶች መጥፎ እንደሆኑ በማሰብ ግጭቶችን ለማስቆም የራሱን ሚና መጫወት አለበት። ሁሉም ሰው ግጭቶች መጥፎ እንደሆኑ መገንዘብና ማወቅ እናም ደግሞ ግጭቶችን ለማስቀረት መጣር አለበት። አንድ ግለሰብ ግጭቶች እንዲቀንሱ ከጣረ ከዛ በኋላ ከግለሰብ ቤተሰብ፣ ማህበረሰብ እያለ ሲያድግ ሁሉም ማህበረሰብ ግጭቶች መቀነስ እንዳለበት በሚያስብበት ጊዜ ግጭቶች ከሀገራችን ይወገዳሉ። በዚህም መልኩ ሀገራችን ግጭት የሌለባት ሰላም ሀገር ትሆናለች። ስለዚህ ግጭቶችን ለመቀነስ ሁላችንም ማሰብ መተሳሰብ አለብን እና ደግሞ ለሁሉም ማህበረሰብ ትምህርት መስጠት በግጭቶች ዙሪያና በሌሎችም ዙሪያ ትምህርት መስጠት ያስፈልጋል።
አንዳንድ ደቂቃ ነው የምሰጣችሁ። ካለን ሰዓት አኳያ ያልተነሱ ሀሳቦች ላይ ብቻ ምን መደረግ አለበት የሚለውን እናንሳና ማጠቃለያውን ወደ አቶ አባዲ ይመጣለን።
የመከላከል ምላሽ የመስጠትና ጉዳዩ ከደረሰ ምላሽ ከተሰጠ በኋላ ደግሞ ጉዳት የደረሰባቸውን ድጋፍ ማድረግ ያስፈልጋልና በዚህ ጉዳይ ላይ ሊሰራ ይገባል እላለሁ። ለምሳሌ ቅድም በተከታታይ ሲነሳ የነበረው ወላጆች ላይ ነበርና ወላጆች ልጆች ቤት ውስጥ ከሆኑ ወላጆች በተገቢው መንገድ ተገቢው መረጃ ለልጆች የሚያደርሱበትን የግንዛቤ ስራ በተቋማትም በሚዲያም በተለያዩ የማህበራዊ አደረጃጀቶች ሊነገራቸው ይገባል። አሁን ልጆቹ የሚሰሙትን ነገር ማለት ከመስማት የሚቆጠቡበት ማለት ነው። የባሰ ጭንቀት ውስጥ የሚከታቸው ነገር ውስጥ ከገቡ በኋላ ማስወጣት እንዳለ ሆኖ ሳይገቡ የምንሰጣቸው መረጃ ለእነሱ የተቆጠበ፣ ለህጻናት የተመጠነ፣ አዎ፣ በስነ ልቦናቸው የተመጠነ መሆን አለበት።
በእድሜያቸው በስነ ልቦናቸው መጠን መሆን አለበት።
ነግረናቸው የባሰ ከምናስጨንቃቸው ወላጆች ይሄ ኃላፊነት አለባቸው ብዬ አስባለሁ። ሁለተኛ ወላጆች የለውጥ አማራጮች እንዳሉ ማሰብ፣ ይሄ ነገር ያልፋል። እንግዲህ በብዛት አይተነዋል። ኢትዮጵያ ብቻ ሳትሆን ሌሎችም ሀገሮች በጦርነት በተለያዩ ነገሮች አልፈዋልና የተለየ አማራጭና ሌላም ነገም ጊዜ እንዳለ በማሰብ ጠንክረው ከማህበረሰቡ ጋር፣ ከመንግስት ጋር፣ ከአደረጃጀቶች ጋር በጋራ እንዲሰሩ ያስፈልጋል። ከሰራናቸው እንትኖች በጣም ከሚያስፈልገው የስነ ልቦና ድጋፍ ነው። በዛው በግጭት ውስጥ እያሉ የስነ ልቦና ድጋፎችን ማድረግ ያስፈልጋል። በግጭት ውስጥ እያሉ፣ ምክንያቱም በግጭት ውስጥ የሚደረገው ድጋፍ ለምሳሌ አሁን ደብረ ብርሃን የተፈናቀሉ ሰዎች እዛ ባሉበት ሁኔታ ልጆቹን በ child friendly space ወይም ደግሞ ለህጻናት ምቹ የሆነ ቦታ ፈጥሮ ልጆቹን ከሚሰሙት ነገር ወደ መልካም ነገር ብቻ እንዲያስቡ የማድረግ ስራ ያስፈልጋል። ለዚህም እንዲረዳ የ psychosocial first aid ወይም ደግሞ ማንም ሰው የስነ ልቦና ድጋፍ መስጠት እንዲችል የመጀመሪያ ጊዜ የስነ ልቦና ድጋፍ የሚል ስንትኖችን የአቅም ግንባታ ለመንግስት ሰዎችም ለወጣቶችም፣ ቅድም እንደተባለው ወጣቶች በጎ ፈቃደኞችም እንትን ብለን አሰልጥነን ልጆችን እንዴት እንስማቸው። አሁን ሀሳብም አለመንገር ሌላ የጭንቀት ምንጭ ነው። ስለዚህ ሀሳባቸው እንዴት ነው የምንሰማቸው፣ ከዛ እንዴት ነው ወደ ሌላ የምናስተላልፋቸው የሚለውን በጣም ያስፈልጋል። በመጨረሻ ልልፍ የምፈልገው የህጻናትን ጉዳይ ማካተትና ዋና ጉዳይ አድርጎ መውሰድ የሁላችንም ኃላፊነት መሆን አለበት።
አመሰግናለሁ። አቶ እንዳለም እንዲሁ አጠር አድርገው።
እሺ፣ ግጭትን ለመፍጠር እንግዲህ ለመቀነስ አንደኛው ሁኔታ ወይም ደግሞ ማድረግ ያለብን ነገር አሁንም ቤተሰቦች ልጆቻቸውን፣ ቤተሰብ ራሱ ወደ ግጭት ከመግባት ይልቅ ግጭትን በጠረጴዛ ዙሪያ የመፍታት ልምድ እንዲኖረው ማዳበር። ይሄ ወደ ልጆቻችንም ይሄዳል። ልጆቻችን የሆነ ነገር ተጋጭተው ሲመጡ ለምን አላልከውም፣ አትለውም ነበር አይነት ነገር ከምንል ልጆች ችግሮቻቸውን የሚገጥማቸውን ነገር በጉልበታቸው ሳይሆን ወይም ደግሞ ባላቸው ነገር ተመክተው እንዲፈቱ ሳይሆን በጠረጴዛ ዙሪያ ቁጭ ብለው ከሌሎች ጋር በ discussion በውይይት እንዲፈቱ ከህፃንነታቸው ጀምሮ ልናለማመዳቸው ይገባል። ይሄ የትኛው መሰላችሁ የሚያድገው? ልጅ የሆነ ነገር ሲፈልግ ያለቅሳል። ሲያለቅስ የሆነ ነገር እንሰጠዋለን፣ ያለቅሳል። ከዛ ሲነጫነጭ እያለ እያለ ያድግና እሱ ብቻ የሚፈልገውን ወይ በመነጫነጭ ወይ በመደባደብ ወይም ደግሞ የሆነ ነገር በመፈራገጥ እያገኘ ያድጋል። እንዲህ ብሎ ያደገ ልጅ ተስማምቶ ሀሳቡን ሰጥቶ የሌላውን ሀሳብ ተቀብሎ ማደግ አይችልም። ማህበረሰብ ውስጥም እንደዛው even ትምህርት curriculum ኣችን ውስጥ ራሱ ልጅ የግጭት አፈታት ዘዴዎች ሊገቡ ይገባል። እኛ ሀገር ሀብታም ነን በዚህ ረገድ። በእያንዳንዱ ማህበረሰብ ውስጥ በእያንዳንዱ ብሔር ውስጥ ብትሄድ የተለያዩ የግጭት አፈታት ስልቶች በጣም የሚያምሩ ለዓለም ልንሸጣቸው የምንችላቸው ቱባ የሆኑ ስልቶች አሉ። ችግሩ ወይ አላስተዋወቅናቸው፣ ወይ አልተጠቀምንባቸው፣ ወይ አስተዋውቀን ሌላ እንዲጠቀምበት አላደረግን። እንደውም አንዳንዴ ነጮቹ እየመጡ እየወሰዱ እነሱ ኮፒ እያደረጉ ቋንቋውን ቀያይረው እየተጠቀሙበት ነው። ወይ እኛ አልተጠቀምንበት፣ ወይ ደግሞ ለዚህኛው አሁን ላለው ትውልድ አላስተማርነው። እኛ የያዝነው ምንድነው? እየተጋጨን እንዲህ ብናደርግ ኖሮ እያልን ሳንጠቀምበት እያወራን ነው እንሄዳለን። ስለዚህ እነዛን ነገሮች ማዳበር ብንችል፣ ሌላ እነዚህ አሟሟቂዎችን በሚዲያ፣ በፌስቡክ፣ በምናምን በተለያዩ ዘዴዎች ግጭትን የሚያሟሙቁ ሰዎችን፣ ግጭትን የሚያባብሱ ሰዎችን እነሱን መንግስት ስርዓት ማስያዝ ይኖርበታል። ሚዲያም ይሁን ምንም ይሁን ማህበረሰብን ሊያሳድግ በአእምሮ በተለያየ ነገር ሊያበለጽግ ነው እንጂ ችግር ውስጥ ሊከት፣ ህጻናትን ሊጎዳ፣ ሴቶችን ሊጎዳ፣ አንዱ አንዱን ሊያናክስ መሆን የለበትም። እነዛ ማህበረሰብ ወይም እነዛ ሚዲያዎች ይልቅ በግጭት ሊኖር እንኳን ቢችል፣ ሊፈጠር እንኳን ቢችል እንዴት ተደርጎ ባህላዊ በሆነ መልኩ አገራችን ባህለ ስልት እንዴት መፍታት እንዳለባቸው ማስተማር ነው እንጂ ያለባቸው ግጭትን ማባባስ የለባቸውም። እዛ ላይ ጠበቅ ያለ እርምጃዎችን መውሰድ ያስፈልጋል። ከዛ ውጪ ተጠያቂነት ያለው፣ ችግርን መንቀስ የሚችል፣ ነቅሶም ደግሞ እንዳይፈጠር የሚከላከል ስርዓት፣ ደንብ፣ መመሪያ ማዘጋጀት ያንን በሁሉም ቦታ ላይ ተግባራዊ ማድረግ አስፈላጊ ነው የሚሆነው። እንዲህ ከዚህ ሁላ ውጪ ግን ምናልባት ግጭት እንኳን ሊከሰት የሚችል ከሆነ ሊከሰት የሚችለው ግጭት ህጻናትን፣ ሴቶችን፣ አቅመ ደካሞችን ሳይጎዳ የሚያልፍበትን፣ ሳይጎዳ የምንከላከልበትን መንገድ መዘርጋት ያስፈልጋል ማለት ነው። ይሄ የመንግስት ብቻ አይደለም። የመንግስት አንደኛው አካል ነው፣ አንደኛው stakeholder ነው። ግን የሃይማኖት ተቋማት፣ ማህበረሰቡ ራሱ፣ እያንዳንዱ ግለሰብ፣ እያንዳንዱ ዜጋ ይመለከተዋል።
ምክንያቱም ችግሩ ሲመጣ ሁሉንም ነው የሚጎዳው። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ብዙ ሀሳቦችን ነው በውይይታችን ያነሳ ነው። አቶ አባዲ ቀረ የሚሉት ሀሳብም ካለ፣ ምን መደረግ አለበት የሚልም ካለ፣ እንደ Child Fund ላይም አንድ አጠቃላይ ደግሞ ይህን እየሰራ ነው፣ ይህን እያደረግን ነው፣ እንዲህ መሆን አለበት የሚሉትን ሀሳብ እንደ ማጠቃለያ እንውሰደው።
በጣም አመሰግናለሁ። እንግዲህ በሁለቱ አርዕስት ላይ አጠር አጠር አድርጌ አንዳንድ ያልተነሱ ነገሮችን ላንሳና የመጀመሪያው ላይ የጎጂ ልማዳዊ ድርጊቶች ጥልቀት ምን ያህል ችግሩ ሰፊ እንደሆነና ጥልቀት እንዳለው ለማሳየት አንዳንድ ጥናቶች ምን ይላሉ የሚሉትን ለመጥቀስ ሞክራለሁ። ለምሳሌ ያለ እድሜ ጋብቻ ኢትዮጵያ ውስጥ ከ18 ዓመት በታች የሚያገቡ እህቶቻችን እስከ 40% ይደርሳል ከሀገሪቱ ማለት ነው። እንግዲህ mind ግማሽ ያህሉ 18 ምንም አልቀረውም፣ 18 ሳይሞላቸው እስከ 15 ዓመት በታች ያሉት ደግሞ 14% አሁንም ይዳራሉ። ግርዛትን በተመለከተ ያ ደግሞ የባሰ ነው። ኢትዮጵያ ውስጥ ያሉ እህቶቻችንና ወንድሞቻችን እናቶቻችንና እህቶቻችን 65%ቱ የተገረዙ ናቸው አጠቃላይ ማለት ነው። ከ15 እስከ 19 ዓመት ባሉት ደግሞ 47%ቱ ተገርዘዋል። እና ይሄ በእውነት ለመናገር በጣም ስር የሰደደ ነው። እየቀነሰ ነው። አዎ የመቀነስ አዝማሚያ አለ። ግን እንደዚህ ግን ችግሩ ግን አሁንም ቢሆን አፍጦ ያለ ነገር ነው። ከክልል ወደ ክልል ይለያያል። ወደዛ አንሄድም። እንደምታውቁት ከእንትን ጋር የተያያዘ ስለሆነ ብዙ ከፍተኛ የሆነ የሴት ልጅ ግርዛት የሚካሄድበት አለ። በጣም ጥቂት የሆነ ደግሞ የሚደረግባቸው አሉ። ይሄ መሰረታዊ ይህንን ነገር ስናየው መሰረታዊ የሰብአዊ መብት ጥሰት ነው። በእናቶቻችንና በእህቶቻችን የሚደረግ ሰብአዊ መብት ጥሰት ነው። ቀላል ነገር አይደለም እና ይህን ነው። ይህን ነገር እንዴት ነው የምንወጣው ለሚለው ቅድም ተጠቃቅሷል። እኔ ግን ከሁሉም በላይ ሴት ልጅን ማብቃት ነው ዋናው ቁም ነገሩ። ራሷን በራሷ defend ማድረግ ለመከላከል አይሆንም እምቢ ሚሆነኝን እኔ ራሴ አውቃለሁ እንድትል መጀመሪያ በትምህርት ማብቃት አለብን። ቅድም እንደተጠቀሰው ከልጆቻችን ሴት ልጅን ማብቃት አገርን ማብቃት ነው። የአገርን ደህንነት ማረጋገጥ ነው። ስለዚህ ሴቶች በትምህርት ገፍተው እንዲሄዱ፣ በኢኮኖሚ ገፍተው እንዲሄዱ ማድረግ። አሁን እኛ ህፃናት ላይ ብንሰራም ግን የቤተሰብ የኢኮኖሚ ማብቃት ስራ የምንሰራው ዞሮ ዞሮ ሴት ልጇ ላይ ትምህርት እንድትማር በኢኮኖሚ በልጽገው ያለ ጊዜዋ እንዳይድሯት ለመደገፍ ነው እና አንደኛው ሴት ልጅን ማብቃት ነው። ሌላ የሃይማኖት ተቋማት role ነው። የተለያዩ ሃይማኖቶች በእስልምናው፣ በክርስትናው whatever ሴት ልጅ ይሄ ጎጂ ልማዳትን እንዲቀሩ አግባብ እንዳልሆነ ያለ እድሜዋ ብትዳር ምን ያህል ጉዳት ሊያመጣ እንደሚችል ብዙ ህዝብ ተደራሽ እንደመሆናቸው መጠን የሃይማኖት ተቋማት አስፈላጊውን ጥረት እንዲያደርጉ ያስፈልጋል። ሌላው የባህሪ ለውጥ ማምጣት ነው። የህብረተሰቡን የባህሪ ለውጥ ማምጣት አለብን። ህብረተሰቡ ባስተሳሰቡ መቀየር አለበት። ቅድም እንደተባለው ከቤተሰብ ጀምሮ ሴት ልጅ ብትማር ምን ጥቅም ታመጣለች? ራሷን ትችላለች፣ ራሷን ትከላከላለች፣ ስለ ትዳሯም ሆነ ስለ ልጅ መውለድ ታቅዳለች። ስለዚህ የአስተዳደር ራሷ ጠንቅቃ ታውቃለችና ጥሩ ዜጋ ይወጣታል ብሎ እነዛን ለማድረግ ስለዚህ የባህሪ ለውጥን ማምጣት በህብረተሰባችን ውስጥ ነው። ከመሰል ድርጅቶች ጋር አብሮ መስራት፣ ከእርዳታ ሰጪዎች፣ ከሲቪል ማህበረሰብ፣ ከሚዲያው፣ ከ private sector ኡ ከሁሉም ጋር አብሮ መስራት ያስፈልገናል። ዋናው ግን መንግስት ነው። መንግስት ህጎች አሉን። ኢትዮጵያ ውስጥ በቂ ህግ አለ። ሁሉም የዓለም መንግስታት የፈረሟቸው ህጎች አሉን። ግን አፈጻጸም ላይ ትኩረት ያስፈልጋል። መንግስት ስንል በሁሉም ተዋረድ ነው። ከቀበሌ፣ ከወረዳ፣ ከዞን በየደረጃው ነው እንጂ መንግስት ስንል ሰው ፌዴራል መንግስት ላይ ነው የሚያተኩረው እና ሁሉም ከቀበሌ ተመራጩ ጀምሮ አንድ ምሳሌ ልንገርህ።
በየደረጃው ያለው መዋቅር
የእድሜ birth registration ልጆቻችን ሲወለዱ የልደት ሰርቲፊኬት የለንም። ያለ እድሜ ጋብቻም ለምኑ ለምኑ ትልቅ እንቅፋት እየሆነ ያለው ለጠለፋውም ለምኑ የትም ቦታ ብትሄድ ነው 21 ዓመት ናት፣ 23 ናት፣ 24 ይላል። የ15 እና የ17 ዓመት ልጅ ፍርድ ቤት ለማቅረብ ራሱ አልተቻለም። ለምንድን ነው?
ማስረጃ
ማስረጃ የለም። በሁለተኛው ላይ በግጭትና ጦርነት እንግዲህ እኛ ከሁሉም በላይ victim ነን። እውነት ለመናገር ህፃናትና ሴቶች ላይ የምንሰራ ድርጅቶች እንግዲህ ሰምታችሁታል። ከልጆች አንደበት ራሱ በህፃናት ላይ እየደረሰ ያለ ጫና ቀላል አይደለም።
በተለይ ባለፉት 2-3 ዓመታት 2-3 ዓመታት እኮ ትምህርት ያልተማሩ ልጆች አሉ። Completely በህይወታቸው የ2 ዓመትና የ3 ዓመት ትምህርት አለመማር ምን ማለት ነው? እነዚህ አገሪቷ ዜጎች ናቸውና ከፍተኛ የሆነ ጫና ነው ያለው ትምህርትን ብቻ ወስደን። እና በአጠቃላይ እኛ ሰላም ነው የምንዘምረው። የህፃናትና የእናቶች ጉዳይ ከሁሉም በላይ victim የሚሆኑ እነሱ ስለሆኑ ማንኛውንም በተለይ የተማርን የሚሉት ሰዎች ሰላም እንደ መስበክ ከመስበክ ይልቅ ጦርነትንና የተለያዩ ነገሮችን ሲሰብኩ ነው የሚውሉ የምናየው በየሚዲያው በየምኑ። ቅድሚያ ለሰላም መስጠት አለብን። የሃይማኖት አባቶች በየቤተ ክርስቲያኑ በየመስጊዱ ሰላምን መስበክ አለባቸው። ሰላም ሰላም መሽተት አለባቸው። የጥፋቱ አካል መሆን የለባቸውም። ግፋ በለው ማለት የለባቸውም። ስለዚህ ሰላም በሁሉም ነው። መንግስት ደግሞ ሰላም ከሌለ አገር አታድግም፣ እድገት የለም፣ ኑሮ የለም፣ ህብረተሰብ አይኖርም፣ ህዝብም አይኖርም። ስለዚህ ሰላም መሰረት ነው። ይህንን ሰላም ለማምጣት ከሁሉም አቅጣጫ መግፋት አለብን። የጦርነቱ ተሳታፊዎች ቅድሚያ ሰጥተው ለሰላም ቅድሚያ ሰጥተው አስፈላጊውን እንትን አድርገው ሁሉም ለሰላም ዝግጁ መሆን አለበት። ህብረተሰቡም ጫና መፍጠር አለበት። ከማንም በላይ ያለምንም ሌላ አጀንዳ ሰላም እንዲመጣ፣ ትክክለኛው መፍትሄ እንዲመጣና የሰዎች ሰብአዊ መብት እንዲከበር መጎትጎት አለብን። በተረፈ Child Fund በቅርቡ በሰሜኑ የሀገራችን ክፍል በደረሰው ጦርነት አቅማችን በፈቀደ ለተፈናቀሉት ብዙ ስራ ለመስራት ሞክረናል። የመጀመሪያው round ሀ ብሎ እንትን ሲል ሁለት የ IDP የተፈናቃዮች ካምፖች በቆቦና በመርሳ ነበሩ። እዛ ለህፃናት ዋናው ትምህርት ነውና ለተወሰነ እንኳን እንዳይረሱ ጊዜያዊ የሆነ የመማሪያ ክፍሎችን በመገንባት በማቋቋም፣ education center ኦች በማቋቋም፣ የህፃናት ጥበቃ ስራን በመስራት ያደረግን ሲሆን በአጠቃላይ ከ15 ሚሊዮን ብር በላይ ወጪ አድርገን ለእነዚህ ተፈናቃዮችን ለማገዝ ሞክረናል። ይህንን ይመስላል እንግዲህ ከአጋሮቻችን ጋር ሆነን የሰራን።
በጣም አመሰግናለሁ አቶ አባዲ። እንግዲህ ሰፊ ሀሳብ አንስተናል፣ ተወያይተናል። እናንተ ልጆችም ህጻናትም ድምጻችሁ ተሰምቷል፣ ሀሳባችሁን አቅርባችኋል። ሁላችሁም ስለነበራችሁ ተሳትፎ ከልብ ነው የምናመሰግነው። ጥሩ ቆይታ ነበር ያደረግነው። በምትሄዱበት አካባቢ ሁሉ እናንተም ድምጻችሁ እንድታሰሙ፣ የተሻለ አካባቢ፣ ሰላም ያለበት አካባቢ፣ ደህንነቱ የተጠበቀ አካባቢ መኖር መብታችሁ እንደሆነ እንደምትሟገቱም የነገ ደግሞ ታላላቅ ሰዎች እንደምትሆኑም ተስፋ አድርጋለሁ። መልካሙን ሁሉ እመኝላችኋለሁ። በጣም አመሰግናችኋለሁ። ሌሎች ተሳታፊዎች ሁላችሁንም ከልብ አመሰግናለሁ። ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። እንግዲህ ሁለት ጉዳዮች ላይ ዋና ዋና ጉዳዮች ላይ ቆይታ አድርገናል። በህፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን አስመልክቶ እንዲሁም ደግሞ በግጭት ወይም በጦርነት ሰዓት በህፃናት ላይ የሚደርሱ ጉዳቶችን በተመለከተ ውይይት አድርገናል። ይህንን ውይይት ፋና ብሮድካስቲንግ ኮርፖሬት እና ቻይልድ ፈንድ ኢትዮጵያ በጋራ በመተባበር ነው ያዘጋጁት። ቻይልድ ፈንድ ኢትዮጵያ ከኛ ጋርም ስለሰራ ከልብ እናመሰግናለን። ውይይቱን እየመራው ማስረሻ ፍቅሬ ከመላው የስቱዲዮ ባለሙያዎች ጋር ነበርኩኝ። በያላችሁበት ሁሉ እንግዲህ የህፃናትን ጉዳይ እንደ ጉዳይ እንደ አጀንዳ አድርጋችሁ እንድትሰሩ፣ ህጻናት ከጎጂ ልማዳዊ ድርጊቶች ወይም ደግሞ በአካል በአእምሯቸው ላይ ከሚደርስ ጉዳት እንዲጠበቁ ይህንን ልብ እንድትሉ መልእክት እያስተላለፍኩ ከወዲሁ እሰናበታለሁ። ሰላም።